ኃጢአቴን ሳስበው ልቤ ይጨነቃል።
እና ጆርዲ ላይ ለምንድን ነው የምትጮሁት? ጆርዲ ላይ ለምንድን ነው የምትነሱት ሁላችሁ?
ይሄ ባንዲራ የኛ ባንዲራ ነው።
ከጆርዲ በላይ ዋናው መዋቅር አለን አይደለም እንዴ?
ይሄ ኢሉሚናቲ የሚባለው ባንዲራ የነሱ ባንዲራ ነው።
የህልሞን ቤትና የንግድ ማዕከል በመሃል አዲስ አበባ ውስጥ እንዲኖሩት ይፈልጋሉ? እንግዲያውስ ከቴምር ሪል ስቴት መልካም ዜና አለን። ከ70 በላይ ሳይቶችን በታማኝነት ሰርተን አስረክበን አሁንም በድጋሚ ፒያሳ ላይ G+5 ቅንጡ የገበያ ማዕከል ሽያጭ ጨርሰን የመጨረሻዎቹ አምስት ሱቆች ብቻ ነው የቀሩ። አፓርትመንቶችን በሊሴ ገብረ ማርያም፣ በተክለ ሃይማኖት እና በአያት ላይ በ10% ቅድመ ክፍያ ለሽያጭ አቅርበናል። ቀሪውን 90% ያለምንም ወለድና የግንባታ እቃዎች ጭማሪ በኢትዮጵያ ብር ከፍለው የሚጨርሱት፣ 30% እና ከዛ በላይ ለሚከፍሉ ከከፈሉት ላይ እስከ 25% ቅናሽን አዘጋጅተናል። ለበለጠ መረጃ ይደውሉ።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምቃችሁልኝ እንደምንም ብላችሁ እንዲያው ስለምትወዱት ጌታ ይሄን ቪዲዮ ለእህታችን ጆርዲ share እያደረጋችሁ እንድታደርሱልኝ ጠይቃችኋለሁ። ምክንያቱም ትልቅ መልእክት ለእህታችን ጆርዲ ስላለኝ ነውና ይሄን መልእክት እንግዲህ በቪዲዮ ማለት ማሰማችሁ ነው የሚሆነው። ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ። ወደ እህታችን ጆርዲ ጉዳይ ከመሄዳችን በፊት ይሄ ልጅ የሚናገረውን ስሙና በማስረጃ ልጁ የሚናገረው ነገር እውነት እንደሆነ ላሳያችሁ ነው። ደግሞ
አውሮፓውያን አፍሪካን ሊገዙ ሲመጡ ጦር መሳሪያ ይዘው እንውጋችሁ ብለው አይደለም። የበግ ለምድ ለብሰው መጽሐፍ ቅዱስን ይዘው፣ የሚያምር መጽሐፍ ቅዱስን ይዘው ነው የመጡትና ከዛም ነው የገዙት አፍሪካውያንን። እና ልክ እንደዛ ሁሉ የሴቶችን መበደል፣ የሴቶችን መጨቆን እንደ shield፣ እንደ መጽሐፍ ቅዱስ ሁሉ ተጠቅማችሁ የኢትዮጵያን ሴቶችም ሆኑ ሰዎችን ለማጥመቅ የምትሄዱ ሰዎች ተበራክታችኋል፣ በዝታችኋል። ጆርዲ ያልጠበቅኳት ሰው ሆናን ያገኘኋት። የሰጠችውን ማስተባበያ ልይ ብዬ ነበር የጠበቅኩት። ሳየው የባሰ ንዴቴን ይፈላው፣ እንደው ቪዲዮ እንድሰራን ይገፋፋል። በጣም toxic፣ ልክ ለሴቶች መብት ቆማለሁ ክርስቲያን ነኝ ሲል የነበረ ሰው መልስ የማይጠበቁ ጭራሽ ምን ታመጣላችሁ አይነት ነገር፣ ውጭ ሀገር ስለወጣሽ ነው I think እንደሱ አይነት ነገር ውስጥ የገባሽው። እነሱ ምንም አላጠፉም። እነሱ personally ምንም አላጠፉም። እኛ ነን ያጠፋነው። ሲጀመር ፌሚኒዝምም አያብብም ነበር ሴቶች ባይደፈሩ፣ ሴቶች ባይገደሉ፣ የ5 ዓመት ህፃን ልጅ ተደፍራ የማይፈረድበት ሀገር ውስጥ ቁጭ ስላለን ነው እንጂ ይህ ነገርም መጀመሪያም አያብብም ነበረ። እንደ ህዝብ ወንድ ሆነ ለሴቶች እስካልቆምን ድረስ ፌሚኒስቶች አሁንም ቢሆን እቺ ብቴ ነገ 10 ይተካሉ። እንደ ማህበረሰብ ስንዴ ቀራማጅነታችንን፣ ስንዴ ለማኝነታችንን እስካልሆን ድረስ ዛሬ በፌሚኒዝም ቢያመልጥ ይሄ ነገር ነገ ደግሞ በስንዴ ውስጥና በዳቦ ውስጥ ተጠቅጥቆ መግባቱ የማይቀር ነው። የሃይማኖት አባቶች የት ሄደው ነው ግን? By the way ግራ የገባኝ እሱ ነው። ማለት ለሁለቱ ይውጡ አይደለም ግን I don't think understand ያደረጉትም አይመስለኝም። ቢያደርጉትም መናገር የሚፈልጉ አይመስለኝም እነሱ ራሱ። እና እግዚአብሔር ይሁነን ለሁላችን፣ ለእነሱም ለእኛም ይሁነን። እነሱንም ይሄ ግደለው ምናምን የሚል vibe ውስጥም መግባት የለብንም። እኛ ገዳይም አይደለንም፣ ምንም አይደለንም። ግን የሃይማኖት አባቶችም ከቻላችሁ እንደዚህ አይነት ሰዎችን ጠጋ እያላችሁ አውሩ። ስራችሁ እሱ ነው። ህግ ላይ ያላችሁ ሰዎችን ደግሞ እንደዚህ አይነት ሰዎችን ጠጋ እያላችሁ ወደ ሸቤ ወርወር አድርጉልን።
እግዚአብሔር ስለ ወንድማችን እንግዲህ ትልቅ መልእክቱን ያስተላለፈውና የሃይማኖት አባቶችና ህግ የት ነው ያለው የሚል ነገር አንስቷልና ሁለቱን ላመልክታችሁ። አሁን ያለው ኢትዮጵያን እየመራ የሚገኘው መንግስት እውነት ከዚህ ነገር የራቀ ነው ወይ? እንዲሁም ደግሞ ክርስትና ወይም ቤተክርስቲያን ከዚህ ነገር የራቀች ናት ወይ አሁን ላይ ያለችው የሚለውን ነገር የማስመለከታቸው ይሆናል። እስኪ አሁን ያለው መንግስት ከዚህ ነገር እውነት ርቋል ወይ ወይስ ምንድነው መረጃዎች የሚያሳዩት? አይተን እንመለስ። ይህ ነገር እንግዲህ አሁን ያለው እየመራ የሚገኘው መንግስት ከእንደዚህ አይነት ነገር ተግባራት፣ ከእንደዚህ አይነት ከሰይጣናዊ ተግባር የራቀ ነው የሚለው ስንመለከት መረጃዎች እንደሚያሳዩን አልራቀም። እሱ ጋር እውነታ የሚያውቀው እንግዲህ እሱ ነው። መረጃዎች የሚያሳዩት እዛ ውስጥ እንደሚገኝ ነው። በጣም በሚያሳዝንና በሚያሳፍር ሁኔታ ቤተክርስቲያንስ ርቃለች ከዚህ ነገር ወይም በዚህ ነገር አልተወሰነችም? እንመልከት።
ይሄ ባንዲራ የኛ ባንዲራ ነው። አዎ፣ ምን እየሰሩን እያሉ እንደሆነ ተመልከቱ።
ቅድም ያልኳችሁ ይሄ ኢሉሚናቲ የሚባለው ባንዲራ የእነሱ ባንዲራ ነው። ውስጥ አስገብተው ግን ወደ ቤተ ክርስቲያናችን ቀስ እያሉ እየሰረጉ ነው የሚገቡት። ስለዚህ አረ በሕግ አምላክ፣ አረ በሕግ አምላክ። ስለዚህ ሲገዙ አይታችሁ ወይ የሃይማኖት አባቶቻችሁን ጠይቃችሁ አስገቡ። ይሄ ጥላ ወደ ቤተ ክርስቲያን አይገባም፣ መልሱት ወደዚያ፣ የእኛ ስላልሆነ መልሰው እንዳይገባ ወደ ቤተ ክርስቲያን እንዳሸጡትም።
ይህን እንግዲህ ያለው ነገር ነው። ምን ትላላችሁ ታዲያ? በዚህ መንገድ ቤተክርስቲያን ገብቷል። ይሄ ብቻ አይደለም እንግዲህ አንድ ወንድማችን የሰራው ነገር አለ። በማስረጃ መረጃ ቤተክርስቲያን ውስጥ በትምህርት ደረጃ ይሄ ነገር እንደሚሰጥ፣ እንደዚህ ነገሮች እንዲሰጡ በመጽሐፍ ደረጃ ታትመው እንደወጡ እዚህ ጋር ያሉ ከሎት ላይ ቤተክርስቲያን ጥፋተኛ ናት ሳይሆን ይሄን ነገር መቆጣጠር ያለበት አካል ጥፋተኛ ነው እያልኩ የምገኘው አቋሜ ይሄ ነውና ቤተክርስቲያን ውስጥ በመጽሐፍ ደረጃ ተጽፎ ለልጆች ይሄን ይማሩ ብሎ ይሄን ነገር የሚያራምድ ጽሁፍ ተጽፎ እንደገባ የሚያሳይ ቪዲዮ አለ፣ መረጃ አለ። እኛ ጋር ብቻ አይደለም ፕሮቴስታንቶቹም ጋር ወደ ሙስሊሙ ስንሄድ እንግዲህ እንደዚህ አይነት ነገሮች ያለና አሳያቸዋለሁ እሱን በማስረጃ። ስለዚህ በእንደዚህ አይነት ሁኔታ የኢትዮጵያ ስም እየጠፋ ነው የሚገኘው። ኢትዮጵያን ብዙ አሉ። ለምሳሌ ያክል ተመልከቱ ይሄን ነገር።
ከኢዮብ ጋር የነበራት ፖድካስት ላይ ምን ብላ ነበር? ስሟት።
ሀሳብ ደግሞ ልምጣልህ። LGBTQ ግብረ ሰዶም አንቀበለውም። ስለዚህ ያንን የሚነካውን ፌሚኒዝም አንቀበልም ማለት ነው። ይሄ ሁሉም ሰው እንዲረዳው።
እንግዲህ ከ6 ዓመት በፊት ደግሞ ይሄ ፋሪስ የሚባል ቆሻሻ ሰውዬ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በተለይ ፌስቡክ ላይ ኢትዮጵያን ከሚያዋርዱ ሰዎች አንዱ ይሄ ነው፣ ኢትዮጵያዊ ነኝ ያለና እሱ post ስር ገብታ ምን ብላለች? የእሷም comment የእሱም reply አለ አንድ ላይ ማለት ነው። ይሄ ከ6 ዓመት በፊት 2019 ላይ ማለት ነው። እና አንዳንዶች አሁንም ለእሷ ጥብቅና የምትቆሙ ሰዎች፣ በነገራችን ላይ ለሴት ልጅ ጥቃት፣ ለሴት ልጅ መደፈር፣ ለሴት ልጅ ሞት፣ ለእያንዳንዱ የሴት ልጅ የመብት ጥሰት ለመጮህ ፌሚኒዝም መሆን አይጠበቅባችሁም። ሰው መሆናችሁ በቂ ነው እና በዚህ ደረጃ ወደ ጨለማ ባትነዱ ጥሩ ነው። ሌላው ሴቶቻችንን መጠየቅ የምፈልገው እንግዲህ ይቺው ሴት ከወንድ ድብ ይሻለኛል የሚል ሀሳብ ይዛ መጣ። ከወንዱ ድቡን ምረጡ ብላችሁ እናንተም ድቡ ይሻለናል ያላችሁ ብዙ ሴቶች አላችሁ እና በዙሪያችሁ ያሉ ደግሞ ብዙ ወንዶች ስላሉ አባቶቻችሁ፣ ወንድሞቻችሁ፣ አጎቶቻችሁ፣ ባሎቻችሁ አሉና ከነዛ ሰዎችም ድቡን ነው የምትመርጡት ማለት ነው። ወንድ ልጅ አይደፍርም፣ አይገድልም፣ አይደበድብም፣ ሴት ልጅ አይበድልም አላልንም። የሚበድሉ፣ የሚደፍሩ፣ የሚገሉ፣ የሚደበድቡንም ወንዶች እንቃወማለን። ብዙ ወንዶች ማለት ነው። ከ100 10% የሚሆኑት ነው ይህንን ነገር የሚያደርጉት፣ ሴት ልጅ የሚደበድቡት፣ የሚደፍሩት፣ የሚገሉት ምናምን እኛ ሀገር ማለት ነው። 90% እርግጠኛ ሆኜ የምናገረው 90% ወንዶች የሴት ልጅን ጥቃት እንቃወማለን። እንደነ ጆርዲ ለ cover እየጮህ ምናምን ባይሆንም የትኛውንም ወንድ ደፋሪ የምታገኘው ምን ታደርገዋል? እርምጃ ወስድበታለሁ ነው የሚለው። ህጻናትን የደፈረ፣ ሴቶችን የደፈረ፣ አዛውንቶችን የደፈረን ወንድ እስር ቤት ቢታሰር ህጻናት ደፍሮ እስረኛው ዝም አይለው ለብቻው ከለላ ካልተደረገለት በስተቀር ማለት ነው። ዱርዬ አይደራደርም። በዚሁ ዱርዬ የሚባሉ ወንዶች በህፃናት መደፈር፣ በሴቶች መደፈር፣ በእናቶች መደፈር ላይ አቋማቸው አንድ ነው። የአብዛኛው ወንድ ባህሪ ነው። 10% የሚሆነው ወንድ ግን ደፋሪ ነው፣ ገዳይ ነው፣ ሴቶችን ደብዳቢ ነው፣ ጨቋኝ ነው። አዎ አብረን በቻልነው መጠን እናወግዛለን፣ እንቃወማለን። ግን ደግሞ ከዛ ከ90% ወንዶች መካከል የእናንተ አባቶች፣ የእናንተ ወንድሞች፣ የእናንተ ባሎች አሉ። ቤታችሁ ውስጥ ደፋሪ አለ? ካለ ማውጣት ነው። የለም እያልኩ አይደለም። ግን አብዛኞቻችሁ ሴቶች የምጠይቃችሁ እናንተ ውስጥ አባትሽ ደፋሪ ነው፣ ባልሽ ደፋሪ ነው፣ ወንድምሽ ደፋሪ ነው አሉ። ይሄንን የሚያደርጉ አብረን እጅ ለእጅ ተያይዘን እንቃወማቸዋለን፣ የምንችለውን እናደርጋለን። ግን ደግሞ ወንድ ልጅን ከድብ ጎን ለማቆም መሞከር የእነዚህን ሰዎች ዓላማ። አሁን ድቡ ማን እንደሆነ ታየኩ። ወንድ ድብ ስትጠብቁ ሴት ድብ አቋራጭ መጣ።
ይሄው ነው እንግዲህና በዚህ መንገድ እንግዲህ የኢትዮጵያን ሴቶች ጭራሽ ወንዶችም ጋር እንግዲህ እነሱን ደግፉ እነዚህ አይነት mood እያራመዱ የሚገኙ ናቸው። እና ፓስተር ቸሪ እንግዲህ በዚህ ጉዳይ አንድ ነገር አንስቶ ነበር ከዚህ በፊት፣ በጣም ትንቢታዊ ነገር የተናገረውና ይሄ ነገር ከመፈጠሩ በፊት ቀድሞ አስጠንቅቆ ነበር፣ ቀድሞ አሳውቆ ነበርና ላሰማችሁ እስቲ።
እቺን ሴት በተመለከተ፣ ጆርዲን የምትባለዋን ሴት በተመለከተ ዛሬ የተሰማውን አስገራሚ ነገሮችን ሰምታችኋል ብዬ አስባለሁኝ። እኔ አጠር አድርጌ ለመንገር እሞክራለሁ። ነገር ግን የመጀመሪያም አስጠንቅቄ ነበረ። ባለፈው ሳምንት ፍልስጤማውያን በተመለከተ ባደረገችው ነገር ያነሳችው point ደስ ስለሚል አያይዤ አምጥቼላችሁ፣ ነገር ግን አስተሳሰቧ አይመስጥምና እንዳትከተሏት። ለዚህ point ብቻ ነው የሚያመጧት።
ብያችሁ የተወሰናችሁት እንደውም በጣም ነው የምትመቸ ምን አገባህ አይነት ነገር እዚህ ጋር እንዳያስኩላችሁ ብላችሁ ነበረ። ታዲያ እንደፈራሁትም እንደተፈራውም ነው የሆነው ነገሩ። እቺ ሴት እንግዲህ እርስ በርስ የሴት ለሴት አይነት መሰል ነገሮች የሉም ሉጢያን ሲሆኑ ተግባሮች ላይ መገኘቷ ነው እንግዲህ ቪዲዮዎችና ፎቶዎቹ የሚያሳዩት። እኔም ተመልክቻችኋለሁ እነዚህ ቪዲዮዎችና ፎቶዎችን። ታዲያ እቺ ሴት ማለት ነው እንግዲህ የተገኙባት ፎቶዎችና ቪዲዮዎች ጋር በተያያዘ እንግዲህ አካውንቷ hack ተደርጎ ነው ምናምን የሚባሉ ነገሮች አሉ። በየትኛውም ወይ ይሁን ፋይሎች ተገኝተውባታል። ታዲያ እንግዲህ ቀጣይ ምን እንደሚፈጠር አብረን የምናየው ነው የሚሆነው። ነገር ግን የዚች ልጅ ተግባር በተመለከተና ፌሚኒስቶችን በተመለከተ የፓስተር ቸሬ ንግግር እጅግ በጣም መሳጭ ነው ብዬ ስላሰብኩኝ አምጥቼላችኋለሁ። እስኪ እሱን እናዳምጠውና ደቂቃ ካለን የተወሰነ ነገር እናወራለን።
ሴት አብዮት አስነስተው ፌሚኒስት ነው የሚጫወቱት። በደንብ ብንበረብራቸው አንደኛ ወይ አላገቡ ወይ አግብተው ፈተዋል ወይ ከሴቶች ጋር ሌላ ግንኙነት አላቸው። ዝም ብላችሁ አብዮቱ ያስነሱትን ሰዎች ዝም ብላችሁ check አድርጉ፣ ጎግል አድርጉና ግቡና እከሊት ማናት በሉና ፈልጓት። ሶስት ሴት አግብታ ፈታለች ወይ? ወንድ አይደለም። ስለዚህ በወንዶች ፊት ሞገስ ያላት ተወዳጅ፣ ተመራጭ፣ ምርጥ የምትባል ሴት ማናት ካላችሁ submit የምታደርግ፣ የምትገዛ። ስለዚህ check አድርጊ፣ ምን አይነት ሚስት ነኝ እኔ? እነዚህ ሰዎችን በህብረተሰቡ ምናምን የተገለሉ ነው። በህብረተሰቡም አይቀበላቸውም። ሲጀምር ምንም አንደኛ ምን እንደሚፈልጉ ራሱ አይታወቅም። ወንዶችን በአብዮታቸው አስነስተው ጥለው ወንዶችን ሲጥሉ እኮ አብረው ክርስቶስን ጥለውታል። መጽሐፍ ቅዱስ የሴት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው ይላል። የክርስቶስ እግዚአብሔር ነው ይላል። ከዛ ሲባል ምን እንደሚፈልጉ አይታወቅም። አንደኛ ወንድ መሆን አይችሉም፣ ሴቶች ናቸው። ወንድ መሆን፣ ሁለተኛ ሴትም አይሆኑ፣ በወንድና በሴት መካከል የሆነ ሰውዬ ሰርተው ቁጭ ይላሉ። እነሱ ናቸው ሀገር እየበጠበጡ ያሉት። እኔ ይሸተኛል ሀገሩ ላይ ራሱ አሁን እየሸተተኝ፣ እዚህም እየሸተተኝ ነው። ሀገሩ ላይ እየሸተተኝ። የሆነ መጽሐፍ አንብበዋል፣ የሆነ ነገር ተምረዋል። የመረጧቸው የሆነ ሞዴል ያደረጓቸው ሰዎች አሉ። የእነሱ ሰዎችን ታሪክ እኮ በርበር ብታደርጉት እነሱም የእነሱ አይነት ናቸው። ጤነኞች አይደሉም። ለወንድ ያላቸው ንቀት ይሄ ነው የማይባል ነው። በትዕቢት የተነፉ ናቸው። ያወቁ መስሏቸዋል፣ ያደጉ መስሏቸዋል፣ የሰለጠኑ መስሏቸዋል፣ የተማሩ መስሏቸዋል። በጣም ግን የተጣሉት ከወንድ ጋር ሳይሆን ከፈጣሪ ጋር የተጣሉ ሰዎች ናቸው። ከህይወት ስርዓት ጋር ተጣልተዋል። ወይ ወንድ አንቺ ከወንድ ጋር ለወንድ ደግሞ የሚሉት ክርስቲያኖች፣ የእግዚአብሔርን ቃል የምታውቁ፣ የምታነቡ፣ ክርስቶስን የምታውቁ ይሄንን አብዮት እንዳትቀላቀሉት። ይዘውባችሁ የሚመጡት ጥፋት ይሄ ነው የማይባል። ጠቡ ከእግዚአብሔር ጋር ነው። መጽሐፍ ቅዱስ ከእግዚአብሔር ጋር የሚጣሉ ምን ያደርጋሉ ነው የሚለው? ይደቃሉ ነው የሚለው። ከነዚህ ሰዎች ጋር እንዳትቀላቀሉ፣ በምንም መንገድ እንዳትቀላቀሉ።
እኔም እላችኋለሁ እንዳትከተሏት። እንደዚህ ፌሚኒዝም ፌሚኒስት እና የሚያጫውታቸው ሴቶችን እንዳትከተሏቸው። ከኛ ማህበረሰብ በወጣ መልኩ የማይሆን ሴትን ለመፍጠር የሚሞክሩና የኛው የለመድነውና ጥሩ ነው ብለን የምናስባቸውን ነገሮችን ለማራቅ ትዳርና መሰል ነገሮችን ለምንድነው ለማሳት የሚሞክሩ አይነት አስተሳሰብ ነው በብዛት ያላቸውና
ፓስተር ቸር እግዚአብሔር ይስጥልኝ። ትልቅ መልእክት ነውና ትክክለኛ መልእክት ነው። ወንድም አይደለም ሴቱም አይደለም፣ ወንዱንም ይቃወማሉ ሴቱንም ይቃወማሉ። ከኛ ጎን ካልቆማችሁ ያሉና ግራ የሚያጋቡ መሀል ላይ ያሉ ሰዎች ናቸው። ወደ መጣሁበት ዋና ሀሳብ ስመለስ እንግዲህ ይሄን ቪዲዮ እንደምንም ብላችሁ ለእህታችን ጆርዲ አድርሱልኝ ብዬ ነበር። ይሄን ያልኩበት ምክንያት ምንድነው? እህታችን ጆርዲ እንግዲህ እውነታው የምታውቀው እሷ ናት። ይሄን ነገር አላረኩም እኔ ሐሰት ነው ለጨዋታ የወጣ ነገር ነው ብላ የተለያየ ምክንያቶችን ማስተባበያ ሰጥታለች። አሳማኝ ባይሆንም personal ለኔ አሳማኝ ባይሆንም ማለት ነው። ነገር ግን ይሄ ባለበት ሁኔታ ሁላ ነው እህታችን ጆርዲን እንግዲህ አሁን ላይ ትላንት ሲደግፏት የነበሩ፣ ከሷ ጎን የቆሙ፣ በርቺ ጠንክር እያሉ የነበሩ፣ አብሯት ሲበሉ አብሯት ሲጠጡ የነበሩ፣ አብሯት ሲያድሩ የነበሩ፣ አብሯት ሲተኙ የነበሩ ሴቶችም ወንዶችም ዛሬ እንግዲህ ይህችን ልጅ ክደዋት ለአደባባይ አሳልፈው ሰጥተዋታል፣ እንደፈለጋች ትሁን በሚል ማለት ነው። እና እዚህ ጋር እኔ ማስተላለፍ የምፈልገው መልእክት ምንድን ነው? እህታችን ጆርዲ ወደ እግዚአብሔር ብትመለሽ ይሻላል የሚል መልእክት አለኝ እኔ። ምክንያቱም ትላንት አብሮሽ የነበሩ፣ ትላንት አንቺ ጋር በርቺ ያሉ የነበሩ ሁሉም ተውሻል፣ አንደግፍሽም እያሉ እየሰማን ነው የምንገኘው። አንቺ ነገር አድርገሻል አላደረግሽም፣ እውነታው አንቺና እግዚአብሔር ጋር ነው ያለው። እኛ የምናምነው የምንመለከተውን የምንሰማውን ነገር ነው። ስለዚህ ህዝቡ እኔንም ጭምር ያየውን አይቷል፣ የሰማውን ሰምቷል። ስለዚህ ተቃውሞሻል፣ ትክክል አይደለሽም ተብለሻል። ሰው ይሄን ተቀበለሽ በዚህ ተግባርሽ ውስጥ እየቀጠልሽ ነው የምትገኘው ነው እንግዲህ እንደምንመለከተው ይሄ ሳይሆን የሚያስፈልገው ወደ አምላክ መመለስ ያስፈልጋልና ምን አለ መሰላችሁ አንዳንድ ጊዜ እግዚአብሔር ኃጢአት እየሰራ ስናስቸግረው ወደ እሷ እንመለስ ብለን በእንቢተኝነት በቃ በጣም ወደ ባሰ ኃጢአት እየገባ ስናስቸግረው የሸፈነልን ኃጢአት አንድ ቀን ያወጣል። ሸፍኖልን የነበረውን ኃጢአት ይገልጥብንና በሀፍረት ወደ እሱ እንድንመለስ ያደርጋል። ለምን? እኛ ስለሚወደን በንስሐ ወደ እሱ እንድንቀርብ ስለሚያደርገን። ያ እየንበት ያለው ኃጢአት በጣም መጥፎና እኛን የሚያጠፋ ነገር ስለሆነ ለኛ ነፍስ ስለሚጨነቅ ያን ኃጢአት ይገልጥብንና ወደ እሱ በሀፍረት እንድንመለስ ያደርጋልና ከዚህ አንድ ሰው የሰጠኝ ምሳሌ ነው ይሄ ነገር። እህታችን ባምቢን ለምሳሌ ማንሳት እንችላለን። እህታችን ባምቢም እንግዲህ በአንድ ሰሞን እንደዚህ ነገር ባይሆንም እንግዲህ ያው አሁን የወጡ አይነት ፎቶዎች፣ ቪዲዮዎች፣ የእርቃን ፎቶዎች፣ ቪዲዮዎች፣ ብቻ የተለያዩ ነገሮች voice ኦች ሲወጡባት ነበር እና ብዙዎች እንግዲህ ተጸይፈዋት ትወገዝ ሲሉ ነበር። ብዙዎች ተጸይፈዋት እቺ ሴት አይደለችም ሲሉ ነበር፣ ሲሰድቧት ነበር፣ ሲቃወሟት ነበር። ሀገሩን አበላሽ ትባል ነበር። እሷ እንግዲህ ያደረገችው ወደ አምላኳ የተመለሰችው ወዲያው ነው። ይሄ ተግባር ትታ ወደ እግዚአብሔር ተመለሰች፣ ወደ እግዚአብሔር ቀረበች። አሁን ላይ እንግዲህ እህታችን ባምቢ ሀበሻ የት እንዳለች ምን እንደምትመስል ሁላችንም የምናየው የምንገረምበት ነገር ነውና ወደ እግዚአብሔር ስንቀርብ እንደዛ ነው የምንሆነው። ስለዚህ አጭሩ ያለ መልእክታችን ጆርዲ፣ እግዚአብሔር አሁንም ቢሆን ይወድሻል፣ ይፈልግሻል። እግዚአብሔር አይደለም እንደዚህ አይነት ተግባር ነፍስን ያጠፋ ነፍስን የገደለ okay 99 ነፍስን የገደለውንም ይቅር የማለት ኃይል ስልጣን ስላለው አንቺንም ይቅር ለማለት እንግዲህ አይዘገይም አይቆይምና ነገ እመለሳለሁ ዛሬ እመለሳለሁ ሳትይ ይሄ ቪዲዮ ደረሰሽ እንግዲህ በንስሐ እንድትመለሺ በእግዚአብሔር ስም አቀርብልሻለሁ። ይሄን ጥሪዬን እንግዲህ እንደ ወንድም አቀርብልሻለሁ። እናንተም በዚህ ጉዳይ እንግዲህ ሀሳባችሁን በ comment ላይ አስፍሩላት። ይሄን ቪዲዮ maybe ካያችሁ ያስፈልጋለሁ።
የሰው ልጅ ሰው ቢገድል ንስሐ አለው፣ ስጋ ወደሙ አለው። ቢዘርፍ፣ ቢሰርቅ፣ ምንም አይነት ኃጢአት ቢሰራ ንስሐ አለ። ራሱን ቢያጠፋ ግን በራሱ ላይ ይፈርዳል። ስለዚህ ምክንያቱም ከሞት በኋላ ንስሐ የለም። ሞት ሳይቀድመ ንስሐ የሚገባ ግባ የሚባለው እኮ ለዛ ነው። ከሞት በኋላ ንስሐ ስለሌለ ከሞት በኋላ ማስተካከል የምትችለው ስህተት የለም። ስለዚህ ሞትህን በገዛ እጅህ የዛው ዕለት ወሰንከው ማለት ራስን ስለማጥፋትህ ከሞት በኋላ ንስሐ ልትገባ አትችልም። ስለዚህ ይቅር ሊባል የማይችል ኃጢአት ነው።
አሁን አብዛኛው ሰው ንስሐ የማይገባው ግን ለምንድን ነው ተብሎ ቢጠየቅ የሰራው በደል ይገዝፍበታል ከእግዚአብሔር ምሕረት ይልቅ። እግዚአብሔር እንዲህ ሰርቼ ይምረኝ ይሆን ይላል። ለምን አይምርም እግዚአብሔር? አባ ጊዮርጊስ ለዛ እኮ ነው የተራበ ሆድ ለምግብ እንደሚቸኩል ሁሉ እግዚአብሔር አምላክም የበደሉት ሰዎች ማረን ሲሉት ለመማር እንዲሁ ይፈጥናል። እህል የሚበላ ሰው እህል ለመብላት ፈልጎ የራበው ሰው እንዴት እንደሚበላ አይታችሁታል አይደል? እግዚአብሔር ማረኝ የሚሉትን ሰው ለመማር እንዲፈጣን። እኛ ግን ብዙ ምክንያቶችን እንዘረዝራለን። አይ ይቅርብን የምንላለን፣ ንስሐ መግባት ሌላ ነገር የሚመስለናለን። ከዛ ውጭም ደግሞ ንስሐ መግባትን እንዳልኳችሁ ባልተገባ መንገድም እንተረጉመዋለን። የእኔ ኃጢአት በጣም ትልቅ ስለሆነ እንዴት ብሎ ሊያጠራው ይችላል ይላል። ይሄ የሰውየውን ኃጢአት ብቻ ሳይሆን የሚያሳየው የእግዚአብሔርንም ከሃሊነት መጠራጠርም ጭምራል። የሚሳነው ነገር አለ ማለት ነው አይደል? የኔን ኃጢአት ሊያጠፋው ይችል ይሆን ብሎ መጠየቅ እኮ ጥርጣሬ አለው ውስጡ። እንዴት ሊያጠፋው ይችላል?
እርቃኑን ለተሰቀለልኝ ክርስቶስ ምን አለ ለአፍታ ካህኑ ፊት ብጋለጥን። ጌታችን ሲሰቀል እኮ እኛ እንደምንስለው ጨርቅ አድርገውለት አልሰቀሉትም ጌታችን። እኛ እኮ ከክብር የተነሳ ጨርቅ የምናደርግለት ባዶ ራቁቱን የተሰቀለ አልበደለም እኮ፣ ኃጢአት እኮ የለበትም። ለአንተ እኮ ነው የአንቺ ውርደት እንዲያበቃ እኮ ነው ጌታችን የተዋረደው። የእኛ እርግማን እንዲቀር እኮ ነው ጌታችን የተረገመ የተባለው። እሱ ስለኛ በአደባባይ ያውም ፋሲካን ለማክበር ከዓለም ዙሪያ በመጡ ሰዎች ፊት፣ በኢየሩሳሌም ነዋሪዎች ፊት ብቻ አይደለም ነገራችን፣ ከዓለም ዙሪያ ፋሲካን ለማክበር በመጡ ሰዎች ፊት እርቃኑን ተሰቅሎ ምራቅ የተፋበት እኮ ለኛ እርቃኑን ለሰቀለልን አምላክ ጥቂት ደቂቃ እርቃናችንን ብንቆም ምን ያስገርማል? ብንጋለጥ ያውም በማይፈርድብን በሚረዳን በሚያግዘን በሚያነጻን ካህን ፊት ከእግዚአብሔር ጋር በሚያገናኘን የእግዚአብሔር ዓይን ተብሎ በጠራ ሰው ፊት ምክንያታችሁ ምንድን ነው? ምክንያታችሁ ምንም ሊሆን ይችላል። 100% እርግጠኛ ሆኜ የምናገረው አንድ ነገር ግን የትኛውንም ምክንያት ብናቀርብ እግዚአብሔር አምላክ እውነትም ጥሩ ምክንያት ይዘሃል አይልም። እግዚአብሔርን ሲያውቁት በእግዚአብሔርነቱ መጠን አላከበሩትምና የሚያመካኙትን ነገር አጡ አለ ቅዱስ ጳውሎስ። እያወቁት ስላላከበሩት የሚያመካኙ ምክንያት የላቸውም። በቃ አጥተዋል። ምክንያት የለም። የትኛውም ዛሬ በጣም genuine የመሰላችሁ rational የመሰላችሁ አሳማኝ ምክንያት ክርስቶስ ፊት አሳማኝ አይደለም፣ ያስወቅሳል። እግዚአብሔር አምላክ ይጠራል እና እንዋቀስ ይላል። ልባችንን አዋርደን ራሳችንን ዝቅ አድርገን እግዚአብሔር ፊት መቅረብ እንልመድ። የምርጫ ጉዳይ አይደለም፣ ግዴታ ነው። ሁሌ ይህንን ሳስብ የምናገረው አንድ ጥሩ ጥቅስ አለ። አቡነ ሽኖዳ ሳልሳዊ የተናገሩት። እስቲ ጌታ ሆይ በሉ፣ አንተ ወደ ራስህ መልሰኝ እንጂ እኔ መመለስ የምችል አይደለሁም።
ሌላው ቀርቶ እኮ ንስሐ መግባት ራሱ ይመረናል። አይመራችሁም? ይመራል። በአንድ ኃጢአት ላይ ሰው አራት፣ አምስት፣ ስድስት፣ ሰባት ጊዜ ንስሐ ከገባ ይመረዋል። እግዚአብሔር ያንን ንስሐ መስማት ሳይሰለቸው እኛ ቀድመን እንሰለቻለን። መናገሩ ይሰለቸናል። ይህም ትዕግስት ማጣት ነው። እኔ ምን ጨነቀኝ? መጀመሪያውን ቢሆንልኝ አልበድልህ፣ ግን በበደልኩ ቁጥር ንስሐዬን የምትቀበል ከሆነ እኔ እመጣለሁ አንተም ማረኝ ነው ማለት ያለብን። ይህም ራሱ ይመረናል። ኃጢአቱን ስንሰራው እግዚአብሔር ሳይመረረን እኛ መናገሩ መረረን ጭራሽ። ይህም ትዕግስት ይፈልጋል። እስከ መቼ? እስክትቃና ድረስ። አንዱ ወንድም እኮ ነው ኃጢአት እየሰራ ለአበምኔቱ እየመጣ ሲናዘዝ፣ ኃጢአት እየሰራ ለአበምኔቱ ሲናዘዝ፣ ኃጢአት እየሰራ ለአበምኔቱ ሲገ እስከ መቼ ድረስ ነው እንዲህ ስወድቅ ስነሳ የምኖረው አለው። ሞትን በንስሐ እስከምትቀድመው ድረስ ብሎታል። ሞትን በንስሐ እስከምትቀድም ድረስ ሁልጊዜ እንዲሁና አለ። ይሄም ትዕግስት ይፈልጋል። ተስፋም ትዕግስት ይፈልጋል። ጸሎትም ትዕግስት ይፈልጋል። የጸለይነው ጸሎት ተቃራኒውም ሊመጣ ይችላል። ይሄው ትዕግስት የሚያስፈልገው። ከታገስን እግዚአብሔር አይቀርም። ከቃሉ ጋር ናቸው።
መውጣት ያቃታችሁ ቦታ የለም። የእናንተ እሳት ምንድን ነው? ደግሞ ደጋግሞ ጌታችሁን የሚያስክዳችሁ በአንደበታችሁ እኮ አይደለም የምትከዱት፣ በኑሯችሁ፣ በተግባራችሁ፣ በሕይወታችሁ ነው የምትከዱት። ፖሊስ እንደዚህ ቆሞ እያየ ሌባ አይሰርቅም። ፖሊሱ ዞር እስኪል ይጠብቃል። ምክንያቱም ሲሰርቅ ካየው እንደሚቀጣው ስለሚያውቅ። እግዚአብሔር አምላክ ሁሉን ያውቃል፣ ሁሉን ያያል ብለን እያመንን ግን ኃጢአት እንሰራለን። መጋረጃ ጋርደን መብራት አጥፍተን ከሰው ተደብቀን ያያል ብለን እኮ እናምናለን። በአንደበታችን እናገራለን። ምግባራችን ግን እግዚአብሔር እንደማያየው ሰው ነው። የእናንተ እሳት ምንድን ነው? የእናንተ ደሊላ ማናት? ጌታችሁን የምታስክዳችሁ፣ ጸጋችሁን የምታሳጣችሁ፣ አላውቀውም የሚያስብላችሁ የእናንተ እሳት ምንድን ነው? ተቆጥሮ ያልቅ ይሆን? በራሳችን መጨከን ስላቃተ፣ በስጋችን መፍረድ ስላልቻለ፣ ራሳችንን መካድ መስቀሉን መሸከም ስለከበደ እግዚአብሔር አምላክ ያስችለን። በእውነት እሱ አቅምን ብርታት ጉልበት ይሁነን። በእኛ አቅምማ የሚቻል አይደለም። እሱ ያስችለን።
ወንድሞች መምህራን፣ እንግዲህ አባታችንም እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን፣ ረዥም ዕድሜ ይስጥልን። እህታችን ጆርዲ እንግዲህ አሁንም ያለኝ መልእክት ወደ እግዚአብሔር እንድትቀርቢ፣ ወደ እግዚአብሔር እንድትመለሽ፣ ቢያንስ ሌሎች role model ከማድረግ እህታችን ባምቢ ሀበሻን role model አድርገሽ በዚህ ህይወቷ ብቻ ወደ እግዚአብሔር በመመለሷ መጠጋቷ ያገኘችው ነገር አይተሽ ወደ እግዚአብሔር እንድትመለሽ። በነገራችን ላይ እህታችን ጆርዲ የእማሆይ ልጅ ናት የሚል ነገርም ተሰምቷልና ወይም አይቼ ነበር መሳል ላይ እዚህ ጋር ፎቶዋን እንደምትመለከቱት እንግዲህ መረጃዎች የሚያሳዩት እንግዲህ አንዳንድ ፋይሎች የሚያሳዩት እንደዚህ አይነት ነገሮችን ነው። በጣም ሃይማኖተኛ ልጅ ነበረች ነው። በጣም ለእግዚአብሔር ቅርብ ነበረች ነው። በጣም ወደ ገዳማት የምትሄድ ልጅ ነበረች ነው። ነገር ግን አሁን ላይ ዓለም መታደል ሆነና በዚህ ዓለም ውስጥ የምትገኝ ልጅ ናትና እውነት ለመናገር እውነታ የምታውቀው እሷ ናት። እኔ አይደለሁም እዚያ አልገኘሁም የምትለውና እገኛለሁ የምትለው እሷና እግዚአብሔር ናቸው የሚያውቁት። ሰው ብቻ አንድ የሆነ surprise ነገር የምታሰሚን በዚህ ነው ህይወትሽ ተስፋ እናደርጋለን። ይሄን ቪዲዮ አድርሶ ያስፈልጋለሁ። ቅድም ላልኳችሁ እንግዲህ ይሄ ነገር ወደ ሃይማኖት ተቋማት ገብቷል፣ ወደ ክርስትና፣ ወደ እስልምናም፣ ወደ ፕሮቴስታንቲዝም፣ ወደ ሌሎችም ገብቷል ብያችሁ ነበርና እንመልከት እስቲ።
አያችሁ፣ ይሄኛው የድልድል ፕሮጀክት አንደኛው መረጃ ነው። ምን ይላል መሰላችሁ? በኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን በጥምቀት ጊዜ የሚስተዋል የጊዜ ልዩነትና የነገረ መለኮታዊ ማብራሪያ ስነ መለኮታዊ መጽደቅ። ይሄንን ዶክተር መሊና ነው አይ ስሟ ይመስለኛል። አንዲት ዶክተር ነች፣ ግሪካዊ ነች፣ ኦርቶዶክስ ነች። የግሪክ ኦርቶዶክስ ከኢትዮጵያ ኦርቶዶክስ ጋር አንድ አይደሉም፣ አንድ አይደሉም፣ እህት አይደሉም። እሷ ለእንግሊዝ መንግስት ተቀጥራ እየሰራች እዚህ መጥታ በማህበረ ቅዱሳንና በኢትዮጵያ ኦርቶዶክስ ተዋሕዶ የክርስቲያን ተራድኦ ድርጅት 4 ኪሎ የሚገኘው ጋር በጋራ በመሆን ስልጠና ሰጥተዋል ለ153 ካህናት። የስልጠናው ማንዋል ላይ ይሄ አለ በቀዩ የተሰመረበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስርዓተ ጾታ ስልጠና ነው። ቤተክርስቲያን አንዳንድ ስርዓቶች ግን የጾታ ልዩነት የሚስተዋልባቸው ናቸው። እነማን ሊሏችሁ፣ ለምሳሌ በልጅነት ጥምቀት ሴት ልጅ ከወንዶች ወንዶች ከተጠመቁ ከ40 ቀናት በኋላ የምትጠበቅበት ስርዓትን ማንሳት ይቻላል። ስለዚህ ትክክል አይደለም። ለማን ነው የሚሰጠው ስልጠናው? ለካህናት። ማን ነው ስልጠናው የሚያሰጠው? ጳጳስ። ማን ነው ስልጠናው የሚሰጠው? ይሄ የክርስቲያን ተራድኦ ድርጅቱና የማህበረ ቅዱሳን። ይሄ የስልጠናው ማንዋል መጽሐፎቹ በጣም ብዙ ናቸው። መጽሐፎቹን ላሳያችሁ።
ይሄ መጽሐፍ ነው። የማህበረሰብ ውይይት በአክብሮት ላይ የተመሰረተ ግንኙነት በማዳበር ፍትሐዊ ማህበረሰብ መመስረት የሚልና የስርዓተ ጾታ የሚል ስልጠና መመሪያ ማንዋል ለስርዓተ ጾታ አርአያዎች የሚል። ይሄ ስልጠና ውስጥ ንስሐ የሚሰጥ ልጅ አባት በምስክርነት ፍርድ ቤት እንዲገትረው የሚያደርግ ነው። ይሄ ስልጠና የሃይማኖት doctrine ኣችን ሙሉ ለሙሉ የሚሽር፣ የአባትን የመንፈሳዊ አባትን የጋብቻ ስርዓት አስተምሮና ጋብቻ ውስጥ ለሚፈጠሩ እንከኖች ንስሐ መስጠትን ፍጹም የሚያፈርስ፣ ይሄ የሚሰጠው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በፕሮቴስታንት ወንጌላውያን ቤተክርስቲያን፣ በካውንስላችሁ፣ በእስልምና ምክር ቤት ጭምር ነው እየተሰጠ ያለው። እና ጆርዲ ላይ ለምንድን ነው የምትጮሁት? ጆርዲ ላይ ለምንድን ነው የምትነሱት? ሁላችሁ ከጆርዲ በላይ ዋናው መዋቅር አለን አይደለም እንዴ? ሌላው ዋናው የኛው የራሳችን የምንለው ቤተክርስቲያናችን አለንችን አይደለም እንዴ? ይሄን የሚመሩ አባቶች አሉን አይደለም እንዴ? በነገራችን እያንዳንዱ ነጥብ አያይዙት። ጆርዲ የተናገረችው፣ ልጅቷ ማህፀን ያለችው፣ ያቺ እግዚአብሔር ደግሞ ያለችው ሁሉም ከእምነት ማስጣል እግዚአብሔርን መካድ ነው። ሁሉም target ኡ። ይሄም target ቤተክርስቲያን ውስጥ የሚደረገው ስልጠና target ኡ እሱ ነው። 4 ኪሎ ሄጃለሁ። በአካል ለማናገር ሞክሬያለሁ፣ ማግኘት አልቻልኩም። ጳጳሱን በአካል ለማግኘት ሞክሬያለሁ። ጳጳሳችንን አባታችን ናቸው። ዝርዝር ታሪክ ውስጥ ገብተው ላያውቁ ይችላሉ። ስነ ልቦናዊ ጫናውን ላይረዱ ይችላሉ። በታተመው መጽሐፍ በዝርዝር ገብተው ላያጠኑት ይችላሉ። ግን የተራድኦ ድርጅቱ የበላይ ጠባቂ ናቸው እኚህ ጳጳስ። ስለዚህ የሚጠራው በጳጳሱ ነው፣ የምንወቅሰው ጳጳሱ ነው። ተቋም ውስጥ ያሉ ሰራተኞች ናቸው ፈንድ የሚያደርጉላቸው። ስለሱ ማወቅ ከፈለጋችሁ ይህን ቪዲዮ ተመልከቱ። በቤተ ክርስቲያናችን ፈንድ የሚደረገው ተመልከቱ፣ እነማን እነማን እንደሆኑ። እንደምታዩት ጋቪ መድኃኒት አምራችና ሌሎች ተቋማት ነው የሚሰራው። ማና ዳይንስ፣ Save the Children፣ Care Group፣ Treat Fund። ይሄ ስርዓተ ጾታ ላይ በጣም የሚሰራ ተቋም ነው። The Davy የሚባል፣ GAIN፣ GIZ በስርዓተ ጾታ ላይ በጣም የሚሰራ ተቋም ነው። Oxfam፣ Plant፣ Church Orthodox Church in the World የሚሉት፣ ኢማክ ዳንሲ የሚሉት፣ ይሄንን አሁን የማሳያችሁን አቆምላችኋለሁ። The Lutheran World Federation፣ The Lutheran World Federation ቀጥሎ አሳያችኋለሁ። The Lutheran World Federation ማለት በዓለም አቀፍ እጅግ በጣም ብዙ ግብረ ማለት ኃጢአተ ሰዶሞችን የሚፈጽሙትን በማህበርነት አቅፎ ኢትዮጵያ ውስጥም ቅርንጫፍ ያለው ተቋም ነው። ይሄ ማህበር ኢትዮጵያ ውስጥ ካሉ ፕሮቴስታንቶች ጋር በተቋምነት ይሰራል። ሌላ ላሳያችሁ። Church of Sweden፣ ይሄም ተመሳሳይ ነው። Church of Sweden። ሌላኛው ማሳጅ Norwegian Church፣ CCRDA፣ ACT Alliance፣ World Vision። እነዚህ ስርዓተ ጾታ ላይ ከሁሉም ተቋማት ጋር በጋራ የሚሰሩ ናቸው። ከማን ጋር? ከዓለም ባንክ ጋር፣ ከ IMF ጋር፣ ከ World የዓለም ጤና ድርጅት ጋር፣ international ተቋማት ተብለው በዓለም አቀፍ ደረጃ የሚሰሩ ተቋማት ጋር በጋራ የሚሰሩ ናቸው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ክርስቲያናዊ ተራድኦ ኮሚሽን ከሚባለው ተቋም ጋር የሚሰሩ ናቸው። ወደ 11 ሚሊዮን USD ዶላር ፈንድ ይደረጋል በአመት። ይኸው እኔ አይደለሁም የምነግራችሁ፣ መረጃውን ነው የማሳያችሁ። ይሄ በቤተ ክርስቲያናችን የመጣው ነው። ለዚህም ተቃውሞ ወዳጄ ኢንጂነር ጌታሁን ሄራሞ ማህበራዊ ትስስር ገጽ ላይ ጾታቸውን የቀየሩ ፓስተሮች ነው የሚመሯት ብለው በአደባባይ ቴዎሎጂ ትምህርት ቤት ውስጥ department ሆኗል ብለው በአደባባይ ሚዲያ ላይ እንዲያወጣው ተናግረው ነበር። ከዛ በኋላ ዛሬ አሁን በዚህ በምነግራችሁ ሰዓት ላይ የሉተራን ዓለም አቀፍ ፌዴሬሽን council አባላት የተወከሉት የቤተ ክርስቲያን የግብረ ሰዶማዊነት የሚደግፉ፣ በከፊል የሚደግፉና ግልጽ አቋም የሌላቸው ናቸው ሲል በአደባባይ እንደዚህ እየተቃወሙ ነው። ፕሮቴስታንት ወንድሞቻችን ተቋማቸውን በስነ ስርዓት እየሞገቱ ነው። እኛም ፊት ለፊት እንሞግታለን። ከእነዚህ ተቋም ውላችሁን አቋርጥልን፣ ከራስ ለዩልን ራሳችሁ። እንትናቸውን አልቀበልም እንትናቸውን እቀበላለሁ የሚል ስርዓት የለም። ይህንን የሴት ዲያቆናት በኢትዮጵያ ለአማራ ሕዝብ የታቀደው ሴራ ሲጋለጥ የሚለውን ፕሮግራም እኔ ከሰራሁላችሁ 8 ወር አልፎታል። ፕሮግራሙን ከሰራው ይህን የምትሰራው ሴት ነች። ይቺ ሴት ዲያቆናት በኢትዮጵያ እንዴት እንደሚሰለጥን ነግሬያችሁ አምስት የአፍሪካ ሀገራት ላይ ተናግሬ ከአምስት ሀገራት ላይ እንደውም አንዷን ሀገራት ላይ ሴት ዲያቆን ስታጠምቅ ወይ ደግሞ ቁርባን ስጋ ወደሙ ስጋ ቅዱስ ደሙን ስታቀብል የሚያሳይ ፎቶ ጋር ጭምር አድርጌ በዚህ ቪዲዮ ሰርቻለሁ። ገብታችሁ በዝርዝር እዩት። ኦርቶዶክሳውያን ጳጳሶቻችን ገብታችሁ ይልኝ። ይሄ እኛን ይመለከታል። እኔ ስለሚመለከተኝ የኔን ተቋም እጠይቃለሁ። ሌሎቻችሁም የራሳችሁን እምነት ተቋም ጠይቁ። ምክንያቱም ሁላችንም የእምነት ተቋማችን ባለቤት ነን።
አይመለከትንም የምንለው ነገር የለም። ይሄን ልጅ ጠርቼ አናግሬዋለሁ። ሄኖክ ይባላል ወንድማችን። አባወራ የሚባል የቴሌግራም ቻናል አለው። በዚህ ጉዳይ ላይ፣ በስርዓተ ጾታ ጉዳይ ላይ ኢትዮጵያ ውስጥ እየመጣ ያለው፣ በሃይማኖት ተቋሞች ውስጥ እየመጣ ያለውን አደገኛ አጀንዳ ለብዙዎች እያሰለጠነ የሚያነቃ ወንድማችን ነው። ጠርቼው interview አድርጌያለሁ። ማስረጃዎቹን ከነመረጃዎቹ ሰርቼላቸዋል። እዚህ ፕሮግራም ላይ በተከታታይ ሰርቼ ነበር ለአምስት ለስድስት ጊዜ። ዛሬ ጆርዲ ስትመጣ የምንጮኸው ብቻ ለምንድን ነው? ጆርዲ ብቻ ነች ወይ ካላችሁኝ ወንድሜ ሊቀ ትጉሃን መምህር ደረጀ ዘወይንዬን ጠይቁት ምን ያህል ሀገራችን ውስጥ ኃጢአተ ሰዶም እንዳለ። 30 ሺህ፣ 300 ሺህ፣ 500 ሺህ ቁጥሩን ይነግራቸዋል። ሂዱና ዶክተር ስዩም አንቶኒስን ጠይቋቸው፣ ከፕሮቴስታንት ወገን ወንድማችን ምን ያህል እንደተስፋፋ ይነግራቸዋል። ይሄንን መጠየቅ አለባችሁ። ጆርዲ ብቻ ተጠያቂ አይደለችም። ለኔ ጆርዲ ብቻ አትጠየቅም። ሁላችንም ድርሻ አለን። የሃይማኖት ተቋም አባቶቻችን ተቋማችን ውስጥ ያስገባናቸው ተቋሞች፣ በተቋሞቻችን support የሚደረጉና ስልጠና እየወሰዱ ያሉ ካህናቶች፣ በስልጠናው ካህናቶች ወስደው የንስሐ ልጆቻቸውን ከሱ ያሳሰሩ አባቶችም ጭምር ተጠያቂ ናቸው። የጾታ እኩልነት ማለት በተለይ ይሄ እነሱ የሚጠቀሙት ፌሚኒዝም ከሚለው እንቅስቃሴ ጋር ፈጽሞ አይገናኝ። ስለዚህ የጾታ ጥያቄ ወይ ደግሞ ሴት ልጅ አትደፈር። አሁን በተለይ የነ ፌቨን ጉዳይ ላይ እንዴት ሲጮሁ እንደነበሩ ታስታውሳላችሁ አይደል? Cover up story ይባላል። ለዚህ ነው ይሄ ጉዳይ አጀንዳው politics ነው ብያችሁ ነበር ያን ጊዜም። አሁንም ያለው አጀንዳ ተስፋፍቶ በደንብ ስለተሰራጨ አሁን የእሷ መውጣት ግድ ነው።
እንዳያችሁት ነው እንግዲህ ወንድማችን አርያ መካሻ፣ እግዚአብሔር አምላካችንን እድሜ ጤና ይስጥልን። ትልቅ መረጃ በዚህ በማስረጃና መረጃ ማሳየት በጣም ትልቅ ነገር ነውና አባቶችም ሃይማኖት አባቶችም የኛ አባቶችም አባቶቻችን ናቸው። እንግዲህ እኛ ይመለከተናል። በሌላ በኩል የምትገኙ አባቶች እንግዲህ ያው የእኛም ቤት ወደ ሌላ ቤት መሄድ ስለማንችል ነውና የእኛ አባቶች በተለይ ይሄን ነገር እንዴት አይታችሁ ነው ያስገባችሁት? ማህበረ ቅዱሳን ይሄን ነገር እንዴት ነው ያያችሁት? ይመለከታችኋል። እንደናንተ ማህበር ነው ይሄን ነገር ማወገዝ ያለበት ከጀምሩና ለምን ዝም ተባለ? ይሄን ነገር መልሳችሁን እንግዲህ እንጠብቃለን። ለማንኛውም በዚህ መንገድ ገብቷልና እንጠንቀቅ፣ ልጆቻችንን እንጠብቅ። የሚያነቡት መጽሐፍ ምንድን ነው? ከዚህ በፊት የስድስተኛ class መጽሐፍ፣ አዲሱን የወጣ መጽሐፍ ብዙዎቻችሁ የወጣ መረጃ ታችኋል። እንግዲህ እንደዚህ ነገር የሚተገበር ነው መሆን ትችላላችሁ፣ ጾታችሁን ማስቀየር ትችላላችሁ ተብሎ ቃል በቃል የጻፈበት መጽሐፍ ነበርና ሰው ልጆቻችን የሚያነቡት መጽሐፍ ምን አይነት ነገር ነው? የሚያዩት ምንድን ነው? ምንድን ነው እያዩ ያሉት? አሻንጉሊት ነው? አሻንጉሊት ምንድን ነው meaning ኡ? ምንድን ነው እያስተማረ ያለው የሚለው ነገር ሁላችሁም ቤተሰቦች እንግዲህ ልጆቻችሁን እንድትጠብቁ እፈልጋለሁ። ይህን ይመስል ነበር ቪዲዮአችን። በቀጣዩ ቪዲዮ እንገናኛለን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።